አካፋን ባካፋ ማለቱ አቅቶን አይደለም። ሞኝ ቢያፍር የሞኝ ዘመድ ይፈር። ኧረ ያማልቅ ነው የሚላት ቅኔ ከባድ የሆነ በረዶ የቀላቀለ ዝናብ አርከፍክፋለች። ቤተሰብ እጅግ በጣም ከባባድ ቃላቶችን እየተናገረች ነበረ። የአንዳንዳቸውን ነገር የምነግራችሁ ይሆናል። በዚህ መካከል ደግሞ የተንቢ ባለፈው የተናገረችው ነበረ። ሄሉ በጣም ከባድ ችግር እየገጠማት ይገኛል። ናቲ ሊመጣ ነው፣ ሽምግልና ሊላክ ነው። ስለ ሁሉም ነገር እግዚአብሔር ይመስገን ሁሉም ነገር እየተስተካከለ ነው ብላለች። ከወከባውና ከድብድቡ በኋላ ማለት በፊት። ሰላም ለእናንተ ይሁን ውድና የተከበራችሁ የሀስኒ አትሮንስቲው ቤተሰቦች በያላችሁ በሰላማችሁ ይብዛልኝ። መግቢያ ላይ እንደነገርኳችሁ እንግዲህ የሩታ እህት ቀደም ብላ ነገሮችን ያው ጫጭራ ነበረ። አሁንም ደግሞ በመካከል ደግሞ ትንሽ ቀዝቀዝ ያለ ነገር ነበረ። እነሱም በዛ በተባሉት ነገር ላይ ምንም አይነት ምላሽ አልሰጡም። እከሊት እከሌ ብለው ይቅርታ ስም የጠቀሱት ነገር አንድም ነገር አልነበረም። ነገር ግን እንደተለመደው በመካከል ላይ የተንቢ ታርቀናል፣ ሁሉም ነገር በሽምግልና ሰላም ሆኗል ብላ ያው ሰላም እንደነበር ነው እኛ የምናውቀው። ነገር ግን ደግሞ ሚላት እንግዲህ ትናንት 200,000ያቸውን ሲያከብሩ አየች መሰለኝ። ድጋሜ ደግሞ ቅናቷ ወይም ደግሞ ክፋቷ ተነስቶባታል። እየተናገርኩኝ ያለሁትኝ ስለ እህቴ ነው፣ ስለ እናቴ ልጅ ስለ እህቴ ነው። በእህቴ ምንም ነገር በማልደራደርባት ነው የምናገረው እያለች ነው። ከእናትና ከአባቴ ላይ ቅይምታን አንሳልን እኛም ደግሞ ዝምድናን እናነሳለን ብላለች። ይህ ማለት እንግዲህ ተቃውሞን ነው። ተቃውሞ ማንም አብርሽ ተቃውሞ አላደረገም። ተቃውሞ ሆናችሁ የመጣችሁት እሱ ነው፣ እናንተ ናችሁ፣ እሷ አይደለም አይደል? ተመልካቾቼ ለተቃውሞም ሆነ ለአንዳንድ ቃላቶች ለመናገር የዳረጋችሁት እናንተ ስለሆናችሁ፣ ምክንያቱም የመጣችሁበት አመጣጥ ጥሩ ስላልሆነ ነው። እና ማንም ተቃውሞ ያነሳ አብርሽ ተቃውሞ አነሳ የሚል ሰው ካለ የእውነት እውነት መናገር ጥሩ ነው። እና እንዳለችው እንግዲህ እኛ ያልነው እኮ ማግባት ከፈለገ እኔ ትክክለኛ ጋብቻን እኮ እግዚአብሔር ነው የፈጠረው። ጋብቻን አልተቃወምኩም። እኔ የምለው በሽምግልና በሀገር ባህል አለን፣ አባቶቻችን ጥንት ያቆዩልን ባህል አለ። ያንን ባህል ሰብረን ዛሬ ላይ የአባቶቻችንን ርስት ወይም ደግሞ የአባቶቻችን ባህል ልንል ነው ወይ? አያሳፍርም ወይ አለች። ይሄ እውነት ነው። ባህል ሰብሮ ሌላ ነገር ማለት ከባድ ነው። ነገር ግን እናንተ እዚህ ጋር ጉራጌም ሆነ የተለያየ አገር እያንዳንዱ ብሔረሰብ የራሱ የሆነ የባህል ስርዓት አለው። ያንን ባህሉን ጠብቆ የሚሄድ አለ። ከባህሉም ውጭ ደግሞ አፈንግጦ የሚሄድም አለ። ይህ ገባ ሰጣ ውስጥ ያለ ነገር ነው። ግራ የሚያጋባ ነገር ነው። ሆኖም ግን እንግዲህ እየተናገረች ያለችው ፎቶዋን ይዛ የእሷን ፎቶ እየሳመች አልጋ ላይ ቁጭ ብላ እየቆዘመች በመካከል ደግሞ ድምጿን እያስገባች በጣም ከባባድ ቃላቶችን እየወረወረች ነበር የነበረውና ይሄ ነገር ግን የረገበው እሳት ወይም ደግሞ እንደ መጥፋት ያሰበው እሳት እንደ ድጋሜ እንዲቀጣጠል ያደርገዋል። በይበልጥ እንዲናደድ እንዲነድ ነው የሚያደርገውና አሁንም ቢሆን እንግዲህ እየተናገረች ያለችው እኛ ልጃችንን ነው፣ በእሷ ላይ በሚደረገው ነገር ነው፣ ስለ ሕይወቷ ጉዳይ ነው፣ ስለሚበላሽባት ነው እያለች እየተናገረች ነው። ሲጀመር ሴት ልጅ ከወጣች በኋላ አንድን ሰው ይሆነኛል ብላ አምና እስከወጣች ድረስ ከዛም በኋላ ማንም ቢንጫጫ መስሚያ የላትም። ከባዱ ነገር ይሄ ነው። ስለዚህ ለምን አርፈሽ አትቀመጭም የሚለው ነገር የኔ እንደ እህትነት መልእክቴ ነው። በነገራችን ላይ እህትሽን ውደጃት፣ አክብሪያት። ከዛ ውጭ ግን ባለችበት ጉዳይ ላይ ምንም እንትን የሚል ነገር የለም። ሽማግሌ ልኮ በስነ ስርዓት እንዲያገባት ከተፈለገ እናንተ ስምምነት ማድረግ፣ ይሄ ጩኸታችሁን፣ አንዳንድ ቃላቶች በገንዘብ ዙሪያ የምታነሱትን ነገር ማርገብ፣ ሰላማዊ ሰው መሆን ነው የሚያስፈልገው። እሱም በሽምግልና ይህንን ነገር አያደርግም ብሎ ለማሰብ ይከብዳል። አብርሽ ያደርገዋል በስነ ስርዓት፣ ጨዋ ልጅ ነው ሲጀመር ራሱ ማለት ነውና አካፋን ባካፋ የሚለው ነገር ቅኔ ያለው በጣም ሞኝ ቢያፍር የሞኝ ዘመድ ሞኝ ባያፍር የሞኝ ዘመድ ይፈር የሚለው ቅኔ ራሱ አብርሽ ሞኝ ነው፣ ግን ዘመዶች እንኳን እንዴት ትንሽ አያፍሩም የሚል አይነት ነገር ነው። እና ይሄ ነገር በጣም ከባድ ይመስለኛል። እኔ ይሄንን ነገር ዝም ብዬ አሰብኩትኝ እና የተንቢ በሰሙት ወይም ደግሞ የእሱ ቤተሰብ እንደዚህ አንዳንድ በዙሪያ ያሉት ሰዎች ከሰሙት ይሄ ነገር በጣም ከባድ ይመስለኛል። አካሄድሽ ጥሩ አይደለም፣ በጣም በጣም የምትናገሪያቸው ነገሮች በጣም የሚከብዱ ነገሮች ናቸው። የእውነት ነው የምላችሁ። በጣም እስከ መጨረሻው ድረስ ቁጭ ብዬ ያዳመጥኳት ነበር። እንደ አጋጣሚ ስራ አልነበረኝም እና እንዴ ምን እያለች ነው እቺ ልጅ እያልኩኝ ነበረ። በጣም ስር ያለው ነገር ነው የምታወራው እና ይሄ ከባድ ነው። ለልጅቷም በጣም ተጽዕኖ ያድርባታል። እንደው ጭራሽ ልክ እንደ ጂጂክያ ያው ደስ የሚለው ነገር ምንድን ነው? ሳምሪና ፋኒ እርስ በራሳቸው የተናበቡ ስለሆኑ ጂጂን የተረዳት ሰው፣ የሚያውቃት ሰው፣ የለየላት ሰው ስለሆነች ማንም በሳምሪ ላይ ተጽዕኖ እንዲያደርግባት አላደረገም ህዝቡ ማለት ነው። አብርሽና ሩታ በራሳቸው ስራ ነው ሰው አድናቆት ተወዳጅነትን ያተረፉት። ስለዚህ አንቺም ደግሞ እየለመንሽ ያለሽው subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ ነው። ያ ከሆነ ደግሞ ጸባይ ካለሽ ማንም ያደርግሻል በስራሽ ማለት ነው። ግን እንደዚህ አይነት ከባድ የሆኑ መርፌ እንደ መርፌ የሚወጉ ቃላቶችን ይዘሽ እየመጣሽ ይሄ ጥሩ አይደለም ብዬ አስባለሁኝ ማለት ነው። ወደ ሄሉ ጋር ስመጣላችሁ እንግዲህ ሄሉሻ ደግሞ ያው እንደተናገረችው ከሆነ መግቢያ ላይ በመጀመሪያ ገና ሁሉም ነገር እያለቀ ነው፣ ሽማግሌ ሊላክልኝ ነው ስጠብቅ የነበረው ነገር ብላ ደስተኛ ሆናለች። ከዛ በቀጠል ግን ጓደኞቿን እንደሚታወቀው ዲያስፖራ ብላ በመጀመሪያ prank የሰራችበት እነ ናሄን እሱ ሰውዬ ግን ያው ፍቅር አለኝ ብሎ በመጨረሻ በጣም ብዙ ግብ ግብ ተፈጥሮባት ነበረ። ከዛ በንግግር ተስተካክሎ ነበረ። ከዛ በመቀጠል ደግሞ እንደገና ግን እሱ ምንም ውስጡ ሊያርፍለት አልቻለም ማለት ነው። እሱ ብቻ አይደለም ሌላኛም አለ። በጣም ግብዳ እኮ ነው። ወይኔ ጉዴ! እኔ ሳኩኝ እዚህ ጋር እውነቴን እኮ ነው የምላቸው። ያንኛው ደግሞ ምንድነው ኩቻ እኮ ነው። አንተ ደግሞ ምንድነው ይሄኛውስ? እሺ ተናግሯል። አንተ ደግሞ ምንድነው አላለም። ግርግር ተፈጥሮ ኩቻን እየገፈታተሩት ነበረ። ሄሉሻን ደግሞ እጇን ይዞ እየጎተተ ነበር። በጣም ወፍራሙ ማለት ነው። ግን ቆንጅዬ ነው በጣም። እና እኔ በጣም እየደበረኝ ነው ሄሉ የምትናገሪው ነገር፣ እኔ ስሜት እንዳለኝ ታውቂያለሽ እያላት ነው። እሷ ደግሞ ደስ ይላቸዋል ብላ ያው ገመተቻቸው። ግምታቸውንም ደግሞ በሚገባ ተረዳችው ማለት ነው። እና እንዴ እኔ በጣም ነው የገረመኝ ሄሉሻ የትን ያክል እንደዚህ የሚስብ ፍቅር እንዳለሽ አላቅም። እና በጣም ነው የገረመኝ። ስስቅ ነበር ብቻዬን የነበርኩትኝ። ለማንኛውም ግን ታዝባቸዋለች። እውነቱን ለመናገር ናቲ አይመጣም ስትላቸው ደግሞ በመጨረሻ ላይ በጣም ደስ አላቸው ማለት ነው ሁለቱም። እና የኔ ደስታ እንዴት ሊያስደስታችሁ ይገባል እንጂ እንዴት ነው እንደዚህ ልትናደዱብኝ የሚገባው? እኔ በእውነት በትንሹም ቢሆን ታዘብኳችሁ ብላቸዋለች። እንኳንና አንቺ እኛም ታዝበናችኋል። ኩቻ ከዚህ በኋላ ብቻሽን የትም እንዳትሄጂ፣ ከነዚህ ልጆች ጋር ሁለተኛ እንዳትገጥሚ፣ እኔ ምንም አላማረኝም ሁኔታቸውን ብሏል። ዲያስፖራው ደግሞ ይዞ አንገቷን ይዞ ሲያሽኮረምም ነበረ እና እኔ ግን አላማረኝም መጨረሻሽ ሄልዬ። ጥንቃቄ ያስፈልጋል። በነገራችን ላይ እንደ ቀላል የምናደርጋቸው ነገሮች በኋላ ላይ ከባድ ነው የሚሆኑ። ስለዚህ ሄሉ ራሽን ጠብቂ ነው ከምንም በላይ ማለት ነው። እና ጠለፋ እንዳያካሄዱብሽ ፈራሁኝ። በተለይ ይህ ወፍራሙ ትልቁ በቃ በአንድ እጁ ነው እንትን የሚልሽ እና በጣም ገርሞኝ እኔ።